ልጅቷ ልጅቷ ለእናቷ ለአባቷ አንቺ ነሽ ለጌታ ጾራ ነው ደረቷ።
እኔ አሁን አንድ ነገር ልምከራችሁ፣ art ውስጣችሁ ካለ እኔን አሁን ጥበብ ጠርታኛለች። አሁን እና
መንሱሬ።
ጥበብ ጠርታኝ ነው፣ ልገርምህ ነው።
10 አረንጓዴ ጠርሙሶች በግድግዳ ላይ።
Red Bottoms ይባላሉ ወይም Christian Louboutin ይባላሉ።
Louboutin።
እነዚህ ከ70,000 እስከ 80,000 ድረስ።
በዓለጌ ነውራም በዓለጌ።
ከች ብለናል፣ ከች ብለናል። ቤተሰብ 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 ቤተሰብ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥሟችሁ የኔ ምኞት ነው። ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ አስተያየት እንሰጣለን። የሚያዝጉ ነገሮች ካሉ አብረን እንዝጋለን። የሚያስተምሩ ነገሮች ከተገኙ እንማማራለን። ብቻ መገሰጽ ያሉብን ነገሮች ካሉ ደግሞ ዋው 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 እናደርጋችኋለን። ብቻ ቪዲዮችንን ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ያው ሁሌም እንደምላችሁ like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሱት። Like አድርጉ፣ ጠብቃችኋለሁ። Like አድርጉት። ለማንኛውም ለቻናሌ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። እንዲሁም ከኢትዮጵያ ውጭ ያላችሁ የ thanks comment የቻናሌ member መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 777 comment አለች። እስቲ ማን ይሆን አሸናፊው? ጸጌ ጌትነት በትክክል መልሷል። ጸጌ ኢንስታግራም ላይ አናግረኝና ሽልማትን ውሰድ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ፣ መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
የሚጠቀለል ነገር ምን ታውቂያለሽ? ጸጉር። ኦ፣ ጸጉሯ የራሷ ነው። የራሱ ነው። ተይ ተይ፣
መተማመን ይላል።
የሚያቃጥል ምን ታውቂያለሽ?
ሰው።
ሰው ነው እንዲያልሽ ሰው።
ታቃጥሉናላችሁ። አቃጣይ ስንት ሰው እንዳለ ግን በቃ እንዴት እንደሚመጣላችሁ መልሱ ራሱ ከባድ ነው።
ከአማርኛ ፊደል የምትወጃት ፊደል ማን ነች?
ቀ።
ለምንድን ነው?
ወገቧን ስለያዘች።
ወገቧን ስደክሟት ነው። ማያ እንኳን ደህና መጣችሁ።
እንኳን አብረን
ቆያችሁን። እሺ፣ እንኳን አብሮ ቆያችሁን።
እንኳን አብሮ አቆየን።
እሺ፣ በጀት ምንድን ነው?
አላውቅም፣ ሲባል ሰምቼ አላውቅም።
ሲባል ሰምተሽ አታውቂም? ይኸው አልኩኝ። አሁን በጀት አልኩኝ። አንድ ሀገር በጀት አላት። ሁልጊዜም ፓርላማ ይሰበሰብና ለኢትዮጵያ ይሄን ያክል በጀት ያስፈልጋታል ብሎ ይጸድቃል። አሁን ኢትዮጵያ 1 ትሪሊየን ብር በጀት መድባለች። በታሪክ ለመጀመሪያ ጊዜ ነው።
ሌላ ታሪክ።
ፓርላማ ውስጥም ትሪሊዮን ሲጠራ አሉ። አሁን አንቺ ስንት ብር ያለሽ? አንቺ አሁን ከትሪሊዮኑ ስንት ብር አለሽ?
1,000 ብር።
1,000 ብር።
1 ትሪሊየን ሌላ ታሪክ ነው። ለማንኛውም
እንትን ላይ እንትኑን የሚቀባው እኮ ነው።
Virgin ምንድነው? Virgin ምንድነው? Virgin?
ይሄ ቪዲዮ
ማን የላከ?
ታርጌበታለሁ።
ላይ የምሰራው እኮ ነው።
ምን ብሎ ምን ብሎ?
ይዘነዋል።
ምን?
Virgin በጣሳ።
Virgin varnish ነው።
ቫርሽን ቫርሽን።
ምን?
ወርሽን።
እኔን አባቴ ራሱ ደከመኝ። Virgin virgin ይመች።
ኢትዮጵያ ውስጥ በሀብታምና በድሃ መካከል ያለው ልዩነት እንደነዚህ ልጆች ሱሪ ሰፍቷል፣ ተንቦርቅቋል። ለብዙዎቻችን የደሞዛችን ቀን እንደነዚህ ልጆች ጫማ ረዝሞብን አልደርስ ብሎናል። ኢትዮጵያዊ ባህላችን መተሳሰባችን እንደነዚህ ልጆች ፀጉር አጥሮ አጥሮ ተመናምኖ በቃ ተመልጧል ማለት ይቻላል። ከእነዚህ ልጆች የወደድኩት እንደዚህ እርቃናቸውን የቀሩ የሴቶች እህቶቻችንን ገላ ለመሸፈን እነሱ 16 body፣ 8 ሱሪና 14 ቲሸርት አድርገዋል። የአንዱን ክፍተት አንዱ መሸፈን ኢትዮጵያዊ ባህላችን ነው። እናመሰግናለን።
በቃ እውነታ ነው። እነዛ ሲራቆቱ እነዚህ ከሚገባው በላይ እየለበሱ እይታሽ ተመችቶኛል። ለማንኛውም መብራት ኃይል ቶሎ ነው።
ለምን መብራት ኃይል አይደወልም?
መብራት ኃይል ደውያለሁ እኮ ግን ይቆያሉ።
እንዴ ምን ማለት ነው?
ተኮላን ጠርቼው ነበር። እሱ ነው እንዴ? ይችላል እኮ ተኮላ።
ምንድን ነው
ተኮላ ተኮላ የኔ አባት መብራታችን ተበላሽቶ።
እኔ እሰራዋለሁ። እናቴ ትሙት እኔ እሰራዋለሁ። እኔ ምንድን ነው የተመረቅኩት? Marketing management። እና ታዲያ ይሄ በቂ አይደል? እርግጠኛ ነህ? እኔ እሰራዋለሁ።
ይሰራዋል፣ ይችላል፣ ይችላል።
እኔ እኮ የኔ ጎረቤቶች
ባልቦላው እኮ በዚህ በኩል በዚህ በኩል ነው።
ባልቦላው እኔ እሰራዋለሁ።
ግቢ።
እኔ እሰራዋለሁ።
ቶሎ።
ወተት።
ምነው ምን ነካ? ምን ነካ?
እችላለሁ።
Positive እና negative ትችል ነበረ። አምቡላንስ ልጅ ይጠራል። ተነሱ ይነሳ።
አምቡላንስ ይጠራል።
ሸጠው እኮ በእናትህ።
አምቡላንስ ይጠራል። ተቆላ።
ተወላ አምቡላንስ ይጠራል። ምን ያውራ አይችልም፣ አይችልም። ተነስ ና ና ጥራለት አምቡላንስ።
በዚህ ጎኑ አሯል። በ marketing ተመርቀ መብራት ስትሰራ ነው የምትሆነው። ለማንኛውም ወተቱ ግን ለምን እንደጠቀማቸው ባቅ ደስ ይለኛል። የጤና ጣቢያ ዶክተር ምልመላ።
ሰላም ነው?
ሰላም ነው።
ዶክተር ነኝ። ስራ ለመቀጠር ፈልጌ ነው።
እስኪ CV ህን እስኪ አምጣው፣ አይተነው እንቀጥርሃለን።
ምንድን ነው CV?
ይህ ትምህርት ማስረጃ የት የት እንደሰራ።
በልምድ ነው። በልምድ በልምድ።
እሺ የት ነው የሰራኸው? ልምድ እስኪ የልምድ
ሰፈር ውስጥ፣ ከሰፈር ውጪ አጎቴ ጋር አክስቴ ጋር ሰርቼ አውቃለሁ።
ምንድን ነበር ሰፈር ውስጥ የምትሰራው ወንድሜ?
እገንዛለሁ፣ እገርዛለሁ፣ አዋልዳለሁ።
አረ በእናትህ አንተ ልጅ ምንድን ነው እያልከ? እሺ የትምህርት ደረጃ ምንድን ነው?
2 minus 2 በልኬ ነው።
ልጅ ስታዋልድ ምናምን ነገር ሆድ ውስጥ ዕቃ ትረሳለህ ማለት ነው አንተ ልጅ በዚህ አይነት።
እቃ ብቻ አይደለም፣ ሶስት ልጅ እደብቃለሁ ሆድ ውስጥ።
እ?
ሶስት ልጅ ማለት
የምርህን ነው? የምርህን ነው?
ምት ያስፈልገዋል።
አይደለም።
ሰማኸኝ? ኳምባላ እዚህ ሐኪም ቤት እንኳን ዶክተር ለመሆን ቀርቶ ታመህ እንዳመጣ
ነርስ ልሁን?
ትሄዳለህ ወይ?
ሚኪ እሺ። That one ቢምቢ ሁሌ ማታ ማታ።
ማን አባሽ ነው የዘጋሽው? ክፈችው comment ኡን።
Creative በቃ እስካሁን ከተሰሩት በዚህ ኦዲዮ በቃ የአንደኛ። ትችያለሽ፣ ትችያለሽ።
ክረምት ላይ ግን ማለት ነው በቆሎ ሆቴል ቤት ምናምን መጀመር አለበት። 50 ብር ገዝቼማ መንገድ ላይ እየበላሁ አልሄድም። ሌባ ቢነጥቀኝስ?
50 ብር የተቀቀለ በቆሎ 50 ብር። አረ ወዴት እየተኬደ ነው? በስመ አብ። ሆቴል ብቻ ሳይሆን guard ይዘህ ምናምን ነው የምትበለው እንጂ ግማሿን በቆሎ 50 ብር ገዝተህ፣ ኧረ በስመ አብ ሌላ ታሪክ። 80,000 ብር ጫማ።
እነዚህ ጫማዎቹ Red Bottoms ይባላሉ ወይም Christian Louboutin ይባላሉ። የፓሪስ ምርቶች ናቸው። ዋጋ እነዚህ ከ70,000 እስከ 80,000 ድረስ ናቸው።
እስከ 80,000 ብር ድረስ ናቸው።
እየኖርን ነው እያኗኗርን ነው የሚያስብለው እኮ ይሄ ነው። እሺ እዚህ በቆሎ ተወዶብናል እያለን እናንተ እዚህ 80,000 ብር ጫማ። ቤት ውስጥ ስጋው ለእንግዳ ነው ስትባል ኧረ በስመ አብ ያንተስ ከፋ፣ ማርያምን ያንተስ ከፋ። ይህን ያህልማ አይጨክኑብህም እንዲያዩህ። ተው ተው ተው። ኑሮ በዚሁ ከቀጠለ ተዋ ተዋ እምባ በዳቦ ተው፣ አታሟርቱ፣ ተው። በኃላፊነት ይጠጡ።
አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ቢሰበር ዘጠኝ ይቀራል። ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ
አንዳንድ ይዘዋል። አንድ በዚህ እጅ ይዞ በዚህ ጠጣል። ስፕሬት ሲደገም አይተናናቀው ለመጀመሪያ ጊዜ ጀማው ይቸማችሁ። ኤፊ የግል ሆስፒታል።
ጥሩ ዜና አለኝ። ተመስገን ዶክተር ተመስገን። ጥሩ ዜናው ምንድን ነው? ለባለቤትሽ ሙሉ ምርመራ አድርገንለት ነበረ። አልትራሳውንድ ምርመራ፣ የደም ምርመራ፣ የሽንት ምርመራ፣ የ MRI ምርመራ፣ ከአንገት በላይ ምርመራ፣ የውስጥ ደዌ ምርመራ፣ በነርቩ ላይ ችግር ሊኖርበት ይችላል ብለን ስላሰብን ደግሞ ነርቩ በብቁ ዶክተር እንዲታይ አድርገናል። የተለያዩ የካንሰር ጠቋሚ ምርመራዎችን አድርገንለታል። የደም ስር መጥበብ ሊኖር ይችላል ስላሰብን ልቡ እንዲታይ አድርገናል። ልቡ ግን ቆንጆ ነው፣ ደህና ነው። ይቅርታና ዶክተር፣ ይሄ ሁሉ ምርመራ ምን ያደርግለታል? ባሌ እኮ የታመመው ኩላሊቱን ነው። ምን መሰለሽ፣ የበሽታውን ምንጭ ለማወቅ ሙሉ ምርመራ፣ ሙሉ የሰውነት ምርመራ ማድረግ ነበረብን። እመኚኝ፣ ይሄ ምርመራ ለባለቤትሽ በጣም ጥሩ ነው፣ ይጠቅመዋል። እሺ ይጠቅመዋል ካላችሁ ምን ማድረግ ይቻላል። በቃ እሺ ይሁን። እሺ እውነቴን ነው። በአጠቃላይ ለተደረገለት ምርመራ ሂሳብ 200,000 ብር መጥቷል። በምንድን ነው የምከፍለው? በ cash ይሁን በቼክ? በቼክ እከፍላለሁ። አሁን ግን ዶክተር ባሌን ማየት እችላለሁ? እሱማ ሞቷል። ስለ ክፍያው እናውራ፣ ዋናው እሱ ነው።
ልቡ በጥሩ ሁኔታ ላይ ነው ያለው። ዋጋውን ቀንሳችሁላት ነው ጥሩ ዜና አለን ብላችሁ የጀመራችሁት ነው። ይህ የተመታ dark፣ በቃ dark የጩቤው ጫፍ።
እሺ ታካሚ ሚኪያስ። አቤት ዶክተር። እሺ አረፍ በል። አይ ችግር የለም። ደምና ሰገራ ስጥልኝ አንዴ። እሺ።
A few moments later.
ውጤት መጣ። በቃ አሁን ወደ ቤት መሄድ ትችላለህ። እንዴ ውጤት ከመጣማ ንገረኝ እንጂ ዶክተር። ውጤቱን ነገ ናና እነግርሃለሁ። እንደዛ ይሻላል። እሺ አባትህን ሰላም በልልኝ። አልሰማህም እንዴ ዶክተር? ምኑን? አባቴን ልናተርፈው አልቻልንም። የእናንተ ጥረት እንኳን ሊያተርፈው አልቻለም ዶክተር። ካረፈ እኮ ቆይቷል። አውቃለሁ።
Emotional damage.
እሺ only ኢትዮጵያ።
Balina nsi.
ስልክ
Nsinga dduka. Balina nsinga bamuyita nsinga. Omwana bamuyita nsinga erikomawo. Nsinga agoba enjobe.
እያነበበች ተመችቷታል። ሰው እኮ በቃ የሰውን ስልክ ማየት እንዴት እንደሚወድ፣ የሆነ ህግ ወጡ የምታረግበት አትይ ምናምን የምትልበት።
ኧረ ይሄ ነገር ቀልድ አይደለም።
አጎትህን አሜሪካ ውሰደኝ ስትለው
እግዚአብሔር ይሳሳታል?
አይሳሳትም።
አስፈላጊ ስለሆንክ ነው ኢትዮጵያ ላይ ፈጠረ።
Wow.
ቀላል ነው ለእሱ አሜሪካዊ አድርጎ አንተ መፍጠር። መልስ ስለሌለኝ በእግዚአብሔር መንገድ እየሄድኩብህ አይደለም።
እሺ።
ግን እውነታው ያ ነው። ኢትዮጵያ ጸዳ አስፋልት የላትም፣ ገራሚ ፎቅ የላትም።
መቀበል ነው። ምንም አትልም፣ መቀበል ነው። ያነካኩሃል ከፈጣሪ ጋር። ውሰደው፣ ከቻልክ ውሰደው። ውጭ የሚኖረው አጎትህ Hamster link ሲልክልህ
Oh no.
አንተ የ Western Union code ምናምን ይልክልኛል ብለህ ስጠብቅ Hamster link ለክፉ አይሰጥም። ለማንኛውም ያው ሰሞኑ እንደምታዩት everybody screen ኑን tap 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 እያደረገ airdrop ኦችን coin እየሰበሰበ ነው። በነገራችን ላይ የስልክ ስርቆት በጣም ቀንሷል እየተባለ ነው። ምክንያቱም everybody screen ኑን tap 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 እያደረገ ስለሆነ በቃ ሌባው እድል እያገኘ አይደለም ተብሏል። ሰው ማይለው ነገር የለም። ብቻ ጸዴ ነው። Airdrop ለመጀመሪያ ጊዜ የሞከርኩ ነው እኔ Hamster Kombat ምናምን ብቻ አሪፍ ላይ ነው ያለ ነው። አሪፍ ነገር ይዞ ይመጣል ብዬ ተስፋ አረጋለሁ። በዚህ አጋጣሚ ስለ airdrop ኦች ምናምን መረጃ የምትፈልጉ እንዲሁም በየቀኑ የሚለቀቁትን daily combo ዎችን፣ daily cipher ኦችን ምናምን በፍጥነት እኔ ቴሌግራም ቻናል ላይ ማግኘት ትችላላችሁ። ቴሌግራሜን join አድርጉ። ሀብታም እንሆናለን አብረን። ኑዛዜው እስከ ዳር አዲስ ቅምሻ።
ሚስት ለራት ክሽን ያለ ጣፋጭ አትክልት ሾርባ ሰርታ ለባሏ ታቀርባለች። ባል በጣም ይጣፍጣል፣ ለመሆኑ አትክልቱን ከየት ነው የገዛሽው?
ሚስት፣ ከመላኩ ሱቅ ነው የገዛሁት። ባል አፉ ውስጥ የነበረውን ሾርባ እየተፋ፣ ፑ ዴ ምን ነካሽ? መላኩ የስንት ጊዜ ጥላቴ መሆኑን እያወቅሽ እንዴት ከሱ ትገዣለሽ? መርዝ ጨምሮበት ቢሆንስ? የዚህን ያክል እንኳን አይጨክንም ብዬ እኮ ነው። ግን ለምን መርዝ መጨመር አለመጨመሩን በውሻችን ችሎ ላይ አናረጋግጥም? ችሎ ችሎ ብላ ትጣራና ከአትክልት ሾርባው ትንሽ ሰጥታ ታበለዋለች። ችሎም ሾርባውን ጠጥቶ ምንም ሳይሆን ወጣ። ሚስት፣ አየህ አትክልቱ በመርዝ የተበከለ አይደለም። ባል፣ ጥሩ በቃ ራታችንን መብላት እንቀጥል ይልና መብላታቸውን ይቀጥላሉ። ትንሽ ቆይቶ ሰራተኛቸው የየዋን እያቀለጠች ትመጣለች። ሚስት፣ ምን ሆነሽ ነው የምትነፋረቂው ደግሞ? ሰራተኛ፣ ችሎ ችሎ ሞተ እትዬ፣ ችሎ ሞተብን እኮ ችሎ ሞተ ብላ እያለቃቀሰች ተመልሳ ወደ kitchen ትጓዛለች። ባል፣ አየሽ ነግሬሽ ነበር እኮ ምግቡ ተመርዟል፣ በቃ መሞታችን ነው። ከመሞታችን በፊት ግን ሳልነግርሽ ብቀር የሚቆጨኝ አንድ ኑዛዜ አለኝ። እያለቀሰች ሚስት፣ ምንድን ነው እሱ? አንቺ ቤት በማትኖሪበት ጊዜ ከሰራተኛችን ጋር ከደብሪቱ ጋር ማለቴ ነው አንሶላ እንጋፈፍ ነበር። ሚስት፣ እኔም ሳልነግር ብቀር የሚጸጽተኝ ኑዛዜ አለኝ። ምን? ሶስቱም ልጆቻችን ካንተ ሳይሆን ከዘበኛችን ማስረሻ ነው የተወለዱት። ሚስት ይህን እንደተናገረች ዘበኛቸው ማስረሻ ሳሎን ቤቱን ብርግድ አድርጎ ይገባና ጌቶች፣ ችሎን በመኪና የገጨው ሰውዬ እኮ ካሳውን እከፍላለሁ አለ። አላለም።
ኧረ ጭዌ፣ ኧረ ጭዌ፣ ኧረ ጭዌ፣ አያድርስ ነው እንደዚህ አይነት ታሪክ አያድርስ፣ በዘራችሁም አይድረስ። ኧረ በስመ አብ በስንቱ ይላል።
ስንጋባ 80 ተፈራረሙ፣ ስንሞት 80ቸው ወጣ ምናምን ነው የሚባለው። እንደው ቢያንስ የትዳሩ እንኳን አለ 60 ቢሆን።
ትዳር 60 ሞት 70 ነው።
አዎ፣ ሁለቱም እኩል አይደሉም፣ ይለያያሉ። ሞትና ትዳር እኩል ናቸው እንዴ?
ቆይ የትኛው ይበልጣል?
አንቺ ሞት እኮ ግልግል ነው።
ትዳርስ?
እንዴ አግብቶ ተገላገልኩ ያለ ሰው ገጥሞሻል?
በስንቴ እየተመታ ሰው በቃ ፊሎሶፊዎቹ ምናምን ያዝናኑኛል። በስንቱን ማታዩ ሰዎች ካላችሁ በቃ የተመታችሁ ናችሁ እናንተ ራሱ ማለት ነው። በቃ አምልጧችኋል። የእናንተን ግን አስተያየት እፈልጋለሁ። የቱ ይበልጣል? 80 60፣ የትኛው 60 የትኛው 80 ይሆን? Comment ላይ ጻፉልኝ።
ማለት እስካሁን በቃ በህይወት በጣም ብዙ ሴቶች ታውቃለህ። እኔ በምን ተለይቼብህ ነው የመረጥከኝ?
አንቺ አጀንዳሽ ልዩ ነው። ለቀበሌያችን ለወረዳችን ያለሽ ፍቅር ይገርመኛል። ለመታወቂያ ተሰልፈሽ ያየሁሽ ቀን እቺ ልጅ ለምን መታወቂያ ያስፈልጋታል? እራሷ በቁሟ የምትታወቅ መታወቂያ ናት አልኩ።
እሺ ምን ያህል ነው የምትወደኝ? ምን ያህል እንደምትወደኝ ማወቅ እፈልጋለሁ።
እውነት ለመናገር ከኮሪደር ልማቱ ቀጥሎ እወድሻለሁ። አንቺ ማለት ከተማችን ውስጥ እንደተሰቀሉት መብራቶች ለእኔ የምታበሪ፣ እንደተነጠፈው ምንጣፍ ለሰው ያለሽ ፍቅር ሰው ቢሄድብሽ ራሱ ትትና እንዳለሽ የሚያሳይ ነው እና ከተነጠፈው ሳር እኩል በከተማው መሃል ከሰነጠቀው ዘንባባ እኩል እወድሻለሁ።
እሺ ቆይ ስለ ወደፊታችን ስለ እኔና ስለ አንተ ስታስብ ምን ይሰማሃል? እኔ ስድስት ልጆች መውለድ እፈልጋለሁ።
መጻኢው ጊዜ ከአንቺ ጋር ብሩህ ነው። በነገራችን ላይ ወደፊት ቤተሰብ መምሪያ የሚያወጣውን ባላውቅም ስድስት ልጅ ሊኖረን ይችላል። ቤተሰብ መምሪያ ደግሞ ገደብ ካደረገ ከከለከለን ግን ሶስትም አራትም ልጅ ድረስ መያዝ እንችላለን። ያው አንቺ እንግዲህ ማቀፍ ነው መፈልፈል ነው።
በቃ ተው እሺ። አንድ ዘፈን ጋብዘኝ። ማለት እኔ በቃ ስታስብ አይምሮ ላይ የሚመጣልህ ዘፈን አለ አይደል? ብጋብዛት ይገልጻታል ብለህ የምታስበው ዘፈን አለ?
እንትን የሚለውን ታውቂዋለሽ? እንኩ ልጆቼ የምትለ አገር አለችን ወዷ እማማ።
ባለስልጣን እንዲህ ስታደርግ እንዲህ ነው የሚገጥም። ዘፈን ምርጫው ግን አንደኛ። Love በ fruit።
ተነስተህ አላባሽህን ፈልግ ብያለሁ። ሁሉም ግጣሙን አግኝቷል። እዚህ ተዘብዝፈህ ቀን በቀን ከንፈር ላይ ዝንብ ከሚወሰብብህ የሰውነት አካሎችን ቦታ ቦታ ስጣቸው፣ ስራ ስራቸውን አስይዛቸው።
ምን አይነት አዲስ አበባ ነው? Healthy relationship ማለት ይሄ ነው። በቃ ከኮሌስትሮል ነፃ፣ በቃ የጦጣ ፓርቲ እንደዚህ ነው። ከተፋቀሩ አይቀር እግዚአብሔር እኔ እኮ የሚያናደኝ እኮ ይሄ ሳይሆን እኮ ማለት ነው፣ ያቺ የአማርኛ ፊልም ላይ ማትቀረዋ የእምባ scene አለች አይደለ?
ጤናማ ተመችቶኛል።
በ sad music ታጅበው ምናምን እሷ ትመጣለች እዚህም ህይወት ላይ አይገርምም? Fruit daddy መጥቶ ሲነጥቀው።
አንተ መጥፎ መጥፎውን አትመኝበት እንዲህ።
በቃ እያለቀሰ ምናምን ሀባቡን እየበላ እኔ በቃኝ በቃኝ
አንተ ተው።
አረገላቸው።
ይመቻቸው።
ትዳራቸውን አትክልት ተራ ስፖንሰር አድርጎታል። አንተ ስልጅ ሁላ እኮ አለ።
ብቻ healthy relationship ተመችቶኛል። ጤናማ ናቸው። ከኮሌስትሮል ነፃ ተመችቶኛል። ይመቻችሁ። ዘም እስካሁን single እንዴት ሆንክ? Me ስጀነጅን።
Hello።
Hello።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
ምን ነው ድምፅሽ?
አሞኛል እባክህ።
ምንሽ?
የወር ግዴታ ነው።
የወር ግዴታ? የወር ግዴታ ደሞዝ አይደል እንዴ? ሌላ ምን? ተቅማጥ ነው?
የምን አባት ተቅማጥ? ደንዝ።
ምንድን ነው? ኤድስ አለብሽ እንዴ?
አንተ መቼም መቼም አታገኝ። ኧረ ጅንጀና፣ ኧረ ጅንጀና።
መንበጫበጭ ትወዳለህ እንደው በቃ ሄደህ አውራት። Normal ነገር እኮ ነው እንዴ። ምን ሆና ነው? ቆፍጠን በል እንጂ በቃ ቆፍጠን እንዴ። በቃ አጠገቧ ሄደህ እጇን ስበህ ሳም አድርገህ ለጥ ብለህ መምጣት እኮ ነው። ባቴ ጀግና ጀግና ጀግና። ሂጂ ሂጂ ሂጂ።
Acting አንደኛ እኮ በቃ ትችላላችሁ። አሉት አለ።
በጉድሎ አምዶ አርቦሮ ወይኔ አዲስ ቋንቋ ጀመርኩ።
እኔን አባቴ ያንተ ይሻላል። ሁሌ ሚስቴ እራት ውጭ እንብላ ስትለኝ
ስሚ፣ እኛ እኮ የድሃ ልጆች ነን። እንደ ድሃ ልጆች ነው የምንሆነው። አንቺ ሀብታም ልጅ ነሽ
አይደለሽ?
የድሃ ልጅ ነሽ።
ተሰኩታላችሁ እኮ የሆነ ሰው በቃ የሆነ ንግግር ያደርግ ቪዲዮ ተሰርቶለታል። በቃ አለቀ።
ቆይ እሰራልሻለሁ። እኔ እዚህ እሰራለሁ፣ አንቺ ቁጭ ብለሽ ስልክሽን ትጎረጉሪያለሽ። ቆይ።
Hello፣ ወይማ እየመጣሽ ነው? ኧረ አዎ ቤት ነን አለን፣ ቤት ነን፣ ቤት ነን። እሺ እሺ፣ ነይ፣ ችግር የለውም። እሺ እሺ እሺ።
ጸዴ style።
Hello፣ ጠራችሁ እንዴ? ምን ነው? ወይ በቃሽ። እሺ። ቡናውስ?
አንደኛ ነው። እናትየው ሲመጡ ልጄን በደንብ የተንከባከበች ነው ለመባል ተፍ ተፍ ማለት ነው። ጸዴ style ነች። ማማችሁ ጋር ደውሉ። ለማንኛውም ጸዴ ጸዴ ነገር ነው። ልክ ሶፋ ላይ እንቅልፍ ሲወስድ ጠብቀው የሚሉ ነገር።
ሄሎ፣ ተነስተኛ።
እንዴ ምን ሆንሻል? ተኝቼ የለ እንዴ?
በቃ ተመችቶ የሚገርም ህልም ላይ ሰው ሶፋ ላይ መተኛት የለበትም። ግባና ተኛ ትባላለህ። ብተውት እኮ ጸዴ እንቅልፍ፣ ጸዴ ህልም። እንደ ባለፈው ልጅ ክትፎ እየበላ ሊሆን ይችላል። አጋጣሚውን ታበላሻላችሁ ዝም ብላችሁ። የተረገመ ጓደኛ።
ፎቶ ፎቶ አንሳኝ።
ፎቶ እሺ፣ እሺ፣ ተመቻችሽ።
እሺ።
ኧረ
እሺ።
ያው ና እሺ።
እጅ እጁን ያነሱ እሱም አራዳ አንደኛ።
እኛ ሀበሾችን common የሚያደርግን ባህሪ ልክ በጋ ላይ ቁጭ ብለን ፀሐዩ ቅጥቅጥ ሲያደርግን እንደው አሁንስ ምን አለ ክረምት ገብቶ ዝናቡ ባረሰረሰን እንላለን። ልክ ደግሞ ክረምት ገብቶ ዝናቡ ቅጥቅጥ ሲያደርግን ኧረ አሁንስ ይሄ ክረምት መች ነው የሚወጣው?
እንላለን።
እንደው ምን ይሻለናል እንላለን። ኧረ እኛ ራሱ ምን ይሻለናል? መች ነው እንደው በአንዱ ሀሳባችን የምንጸናው? የሁላችንም የኢትዮጵያውያን ባህሪ እኮ ነው።
አዎ ችግራችን እሱ ነው። በአንድ ሀሳብ አንረጋም። በቃ ክረምቱ አምሯል።
ዝናቡ ዘነበ ዘነበ መጥቼ ላግኝሽ ሆይ በዚህ ዝናብ አታፍሪም ወይ? ራስሽን ቻይ ለራሴ ዣንጥላ ተሰብሮብኝ።
ኧረ ዘፈን በቃ ወቅታዊ ዘፈን ይላል። ኧረ እባክሽን ውጭ ቤክስ።
እባክዎት እባክዎት። እሺ ጤና ይስጥልኝ። ሰላም ነው።
የሚበላ ምን አላችሁ?
የሚበላ ዱለት አለ፣ ጥብስ አለ፣ ቅቅል አለ፣ እነዚህ ነገሮች አሉ።
ሂሳብ ስንት መጣብኝ?
ዱለት 120፣ ጥብስ 150።
ጥብስ 150 ነው?
አዎ፣ ቅቅል 150፣ አንድ ላይ 470 ብር ይመጣል ሂሳብ። እሺ፣ ስለተጠቀሙ በጣም እናመሰግናለን።
Tip ናት ለአንቺ።
እሺ፣ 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 እግዚአብሔር ይስጥልን። እሺ።
ውጭ ቤክስ በቃ ሜኑ ጠይቀህ እንደበላ ሰው ከፍለህ ትወጣለህ። ይቸማችሁ አያትህ ከሰው በላይ አርግ ብላ መርቃ ኮንዶሚኒየም 18ኛ ፎቅ ላይ ሲደርስ ጋሽ ወይስ ይላል። ሊፍት ይገባል። ግን ሰዎች አልተቻላችሁም፣ ትሰካኩታላችሁ ነገሮችን ያልቻልኳችሁ። አረ የተመታ ኮሪያ ለኮሪያ ኢትዮጵያ ጮለዋል። የየአገሩን ባህል ማወቅ ለዚህ ለዚህ ነው የሚጠቅመው ትላለህ። ወፍጮ ቤት ገብተናል። ኤላ wow!
አበባው አንተ እንዴ ምን ትሰራለህ እዚህ?
የጋሽ ወይ ወፍጮ ቤት ገባሁ እኮ አጎቴ ያስገባኝ። እንደዚህ ቃል አደርስ ምናምን ስወጣ እንዲህ እየተፍታታው ነው የምመጣው። Relax ማድረገው በእንደዚህ አይነት ክፍተት ሰዓት።
ስማ ጤፍ አለ አይደለ?
ወይ አለ።
120 ብር ነው እንደ ድሮ።
አዎ።
50 ኪሎ የተለመደውን።
ይቻላል ይቻላል። 120 ብር 25 ኪሎ ጤፍ አድርጉታ። 15 በቆሎ 10 ሩዝ። የሚገርም ነው። ቀጭ ቀጭ ያህል ቆንጆ እህል።
እርግጠኛ ቀጭ ቀጭ እርግጠኛ?
የሚገርም እህል። እርግጠኛ ነው። እንደዚህ ልርገፍሎት እርግጠኛ ነው።
ይኸውልህ እኔ አምናለሁ። ራስህ ነፍተህ እቤት አምጣ።
አመጣዋለሁ። እኔ አልነፋም፣ ግን እኔ ተሸክሜ አመጣዋለሁ። የሚነፋው በላይ ነው።
በላይ
በላይ 25 ብር ይነፉለታል። ይንፋሉት።
አንዷ ለምን 30 ብር እምቢ ብዬ እኮ ነው የመጣሁት አይደለ?
በቃ ዞር በሉ ጋሽ።
ይኸውልህ የሰፈር ሰው ነህ፣ ቹንክል አቀብል።
ዞር በል። ዘፈኑን አስጨርሳ እርኩስ ዞር በሉ በቃ።
ወፍጮ ቤት ገብተናል። አዲስ እውቀት ደግሞ ሩዝ በቆሎ ምናምን ሲገባበት ኤሌ የተመታ ጀማሪ ትራፊኮች be like።
ሰላም ሰላም ነው። ሰላም ነው። አምጣ መንጃ ፈቃድ። መንጃ ፈቃድ ነው።
የሚመረቀው ልጅ ነው።
ምንድን ነው?
መንጃ ፍቃድ ነው።
ይሄ እና ታዲያ መንጃ ፈቃድ ይሄ ያዝ።
መንጃ ፈቃድ
እሺ ያዝ። እንትን አለ፣ belt አለ።
አዎ አለ።
እንትን መሪ አለ። ማን ነው ማርሽ ፍሬን አለ፣ ፍሬቻ አለ፣ ስፖኪዮ።
አዲስ ነህ መሰለኝ ለዚህ ስራ።
ምንድን ነው?
አይ ለዚህ ስራ አዲስ ነህ መሰለኝ።
አዎ ነኝ እባክህ።
አዎ እንግዲህ በርታ፣ ያጋጥማል እዚህ ስራ ላይ እንግዲህ ይቅናህ ነው የሚባለው። ሌላ ምን ይባላል?
ምን ይባላል? አዎ እሱማ
እንግዲህ በቃ ገና በማለዳው ይበርግድል፣ የቅቅልን አግኝ።
አሜን አሜን። አሜን አሜን።
ጉቦ አልሰጥም የቅቅል የለኝም ከሚል ፋራ ሹፌር God ይሰውር። አንድ ስትነፋ ሁሉም ነገር ይቁምል ማለት ተሽከርካሪ ማለት ነው። ምን አስበህ ነው?
ምን አስበህ ማ
ነገርም አስበህ ብቻ ይሁን ይሁን። አንተ ቦርጭ የዘይት በርሜል የሚያስቀና ይሁን።
አሜን።
ሴቶች ባጠገብ ሲያልፉ ወይኔ ቦርጭ ሲያምር ይበሉ። ቅቅሉ ነዋ፣ ቅቅሉ ነዋ።
አዎ።
በስምች መሸጋገሪያው ዜብራ ደግሞ ማለት ነው በስም ይጠራል።
አዎ ያስፈልጋል።
ትጋትህን አይተው ትጋትህን አይተው በስም አደባባይ ይሰይሙልህ።
በእኔ ስም ይሰይሙልኝ። አዎ። ሌላ ምንም እንትን
አደባባይ፣ ኮዬ አደባባይ፣ ፉሪ አደባባይ
አላቸው እንዴ? እነዚህ
ይሰራሉ። አንተ ካለ ይሰራሉ። በእነዚህ አደባባዮች ሁሉ አንተ አትጥፋ።
አልጠፋም።
የቀጣው ሹፌር ሁሉ ከቅጣቱ አይማርም።
አይማርም።
እና ሹፌሮች አቀጣጥ ተመችቷቸው ድገመን ይበሉ።
አሜን
ይበሉ። በምን ትቀጣቸው በዚህ ይበሉ እና ደግሞ አዲስና ቀረብ በል።
ይበሉ። ምንድን ነው?
አዲስ product መሪጌታ ደጀኔ አምጥቷል። አዲስ product ኡ?
ኧረ እባክህ ምንድን ነው
ምንድን ነው? በአንዴ ሁሉም ቦታ እንድትገኝ የሚያደርግ product ነው።
ኧረ እባክህ እንዴት ነው?
እያንጓለለ።
ለምሳሌ ሹፌሮች አንተ ጀሞ አካባቢ የለም ብለው መብራት ሲጥሱ አንተ ግን እዛው ጀሞ ታገኛቸዋለህ።
አሃ መሰውሩ እንትን ይለዋል።
እዛ መሰውሩ እና
በጣም እሺ እንትን በል እሺ አምጣ እንትን በል የቅቅል ቅቅል አላልክም?
ማለት
ምንድን ነው ቅቅል? ውረድ እንደው ያዝ አንተ እንትን በል ምንድን ነው? ቶሎ በላ ቶሎ በላ ሰላም ግባ ቀስ እያልክ እንትኗን ያዛት።
ሰራ።
ቻው በቃ
እሺ ቻው ቻው።
ይህ ልጅ ይችላል ማርያምን። ከየት ከየት ነው የመጡለት እነዚህ ምርቃቶች? አንቴ ተመረክ።
Brother ኦች አታምኑኝም፣ አታምኑኝም። እስቲ ውሃችን እንቀዳለን። ብርጭቆአችን ንጹህ ነው፣ እንደምታዩት ንጹህ ነው። ምንም ነገር የለም፣ ምንም ነገር የለም። ውሃችንን እንቅዳሻውን። ወይኔ በቃ ውሰደን ፈጣሪ፣ ውሰደን፣ ውሰደን፣ ብትወስደን ይሻላል፣ ብትወስደን ይሻላል። እስቲ ውሃችንን check እናደርገዋለን። ውሃችንን check እናደርገዋለን። ከቧንቧ ነው እንግዲህ ትል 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 ፈጣሪ እየጠበቀን ነው እስካሁን ያለ ነው ማለት ነው። ያው ትል ይታያል፣ አባቴ ይታያል ከቧንቧ ማለት ነው። አገና ውስጥ እኔ ህዝቤ ምን እየሆነ ነው? ወጣቱ ምን እየሆነ ነው የማይወፍረው ያለው? ይህ ላስቲክ እየጠጣ በእናቴን ላስቲክ ተመልከት።
አንቺ ደግሞ ትፎግራለሽ። ኧረ በስመ አብ የት ነው ማርያም ሰፈር ያላችሁ ሰዎች እንዴ ጓትሉም እንዴ የሆነ ተሰብስባችሁ የሚሄድ እኮ ነው የሆነ ወደሚመለከተው ምናምን እንዴ ትቀልዳለህ እንዴ ትላትል ዋዘጋኝ ዋዘጋኝ።
ተመልከታቸው።
እናንተ ሰፈራውን ውሃ ቢጠፋ አይገርምም እኮ መጣ አልመጣ ምን ይጠቅሟቸዋል?
የኢትዮጵያ ውሃና ፍሳሽ አገልግሎት በዚህ በተያዘው ሳምንት ውሃ ቅዳሜና እሑድ ውሃ አይመጣም የሚል መግለጫ ሰጥቷል። እኔ መሰለኝ ይርዳው ጤናው ቅዳሜና እሑድ አላይም ብሎ መግለጫ እንደሰጠ ነው። ማለትም ምንም ውሃ እኛ ያው ሐምሌ ቢመጣ 4 ዓመታችን ወፍ እና ቅዳሜና እሑድ ውሃ አይመጣም። ኧረ ደህና
Yo, that one there was a violation.
ለጌታ መታ ፈጣሪ ዋ ማነጻጸር። አረ ከቅድሙ አይነት ውሃማ ገላግሉን አጽደታችሁ ምና ቅዳሜ ነው ሊጠፋል የተባለው ታንከሮቹ ሊጸዱ ስለሆነ ንጹህ ውሃ እንዲመጣላችሁ ስለተባለ ሰምተናል። ያው ዛሬ እስቲ እንጠብቃለን ንጹህ ውሃ።
ጆን ዳንኤል ሳቂ ኩርፌ ብሎ ለቀቅ። እስጢፋውን እኔም ብሎ አኩራፊ ብሎ ሊለቅ ነው። ጆሲን የቀረሽው አላኮርፍም የሚል ባናታችን ልቀቂብና ኩርፊያ በኩርፊያ ኤዲያ።
ጥበብ ጠርታኛለች ጨዋታ።
አርቲስት ዘፋኝ ጋር ነው የሰራው። ትልቅ አርቲስት።
እኔ አሁን አንድ ነገር ልምከራችሁ፣ art ውስጣችሁ ካለ እኔን አሁን ጥበብ ጠርታኛለች። ድሮ
በምን?
አገር ቤት ያለው ጠርታኝ ምን ተፈጠረ? አዲስ አበባ ስገባ አልሆነም። በቃ ከዛ ወደ ሌላ ህይወት ገባው ማለት ነው።
ኧረ ጭዌ።
አሁን
መንሱሬ
ጥበብ ጠርታኝ ነው፣ ልገርምህ ነው።
ልገርምህ ነው። አንተ ተመታ ታኩር።
አዎ አዎ፣ ሽምግልና ተልኮ ነው አይቼዋለሁ።
ፊልም ሰርቷል።
ጆሲ ልንገርህ፣ ስማ፣ ፊልም produce አድርጎ የሴቶች ጉዳይ produce አድርጎ፣ ስማ ልንገርህ፣ የሚያይለት ሰው ሲያጣ ቀበሌ 05 ማሳየት ጀመረ። ቀበሌ pool ስትጫወት ሁለት ሁለት እዛው።
በግድ በግድ
ትላልቆቹን አርቲስት ግጥም ከነሱ ውሰዱና፣ አሁን እኮ ምንድነው መሰለህ፣ ጆን ዳንኤል ድምፁ አሪፍ ነው፣ አንተም ጥሩ ላይ ነህ፣ በኮምፒውተር ብትሰሩ ማለት ነው። ግን ከትላልቆቹ ግጥም ውሰዱ።
ነቆራ።
ገባ?
እኔ አሁን ነገርኩህ፣ ከብስራት ሱራፌል ነው አሁን የወሰድኩት እኮ ግጥም።
አንተ ዝፈን ብሎ ሰጠህ ለአንተ?
በአንተ ይዘፈን፣ የኔ ግጥም በአንተ ይዘፈን ብሎ ሰጠኝ።
Wow!
አንተ በጣም የምትወደው አርቲስት፣ ትልቅ አርቲስት ፍሪታ የኔ እናት፣ በጣም የምትወደው ትልቅ አርቲስት ማን ነው ኢትዮጵያ ውስጥ ትልቅ ከድሮቹ?
አሪፍ ላይ ናችሁ ማለት ነው።
እኔ ትላልቆችን ነው የማደንቀው።
እኮ እነ ንዋይ እነ ኤፍሬም ታምሩ አይደል?
ያ።
በእነሱ level ያለው ሰው ጋር አብሬ ዘፈን ሰርቻለሁ። ታምናለህ? ይሄንን?
ኧረ በእናትህ እንዳታሳስተዋቸው አርቲስቶቻችንን።
እኛ ኧረ ጭዌ፣ ኧረ ጭዌ።
ኧረ መንሱር አድንቀው።
እግዚአብሔር ማናጀር አለ፣ ማናጀር አለ። ማናጀሬ ደግሞ ያደንቃል። አንተ እንደዚህ ስትሰማ ከአንተ ጋር ስራ አቁሜያለሁ እንዳይል።
እኔ ዱባይ ባልሆን ኢትዮጵያ በሆን አጠገብህ መጥቼ ነበር የምዘጋው።
እንዴ ዱባይ አልሄድም አላልክም እንዴ? ዱባይ አልሄድም፣ እነ ጆሲ ናቸው ዱባይ የሚሄዱት። እኔ
መጀመሪያ ሰዓት ነው እሱ፣ መጀመሪያ ሰዓት ነው። መጀመሪያ አሜሪካ ነው።
ከ911 በፊት ነው።
አሁንማ ኧረ ይጫወቱታል።
ታየው 911 አልቻለውም። ሾር አለና ወደ ዱባይ። አሁን ቱርክ ይገባል፣ ታይዋን።
ይህ ስጋ ነው ይላል።
አሜሪካማ አልሆነ አለ።
ዛሬ ስቄ አላውቅም በእውነት።
ጭዌ ጭዌ ተመችቶናል። እኛ ራሱ መንሱር እንደዚህ ተናቋሪ ሆኗል። ታኩር ከውስጥ የሆነ ነገር ትላለች። ይመቻችሁ።
በጠዋት ስለመውጣ ነገ በጠዋቱ 12:30 ላይ ሻይን የለመድኩትን ቁርሴን አዘጋጅተሽ ነው የምነሳው።
አይ እንዴት ይነጋ ይነሳለሁ ብለሽ ነው ትይሽ?
ሰማሽኝ አይደለ? ስለዚህ አደራሽ።
እሺ።
በጣም ደክሞኛል።
እሺ፣ ደህና ደሪ እትዬ፣ ደህና ደሪ።
ደህና ደሪ።
እንዴ ሰሪበትም ቤተሰብ ቤተሰብ ገባ ገባ በሉ። Tap tap, like, share, subscribe subscribe አይባል። እች ምን አገባሽ አንቺ ምን አገባሽ? Subscribe ይባል አይባል። እንዴት ናችሁ? ደህና መሻችሁ ወይ? ኤብዬ ነኝ። ህስ ህስ ሌባ እንዴ ውጣ አንተ ምን አገባሽ?
Tap tap።
እንዴት ነሽ አለምዬ? አለሁልሽ። አዎ ሌላ ቤት ገብቼ ነው። ጥሉኝ ነው እንደ እናንተ አልንከባለል።
እሺ፣ ሶስተኛ ምርጫ ፊትሽን ዱቄት ትቀቢያለሽ።
እቀባለሁ።
Yes, አድርጊው አድርጊው። እሱን
1 ኪሎ ኬት ይመጣል። የኔ ጌታ ብሬ በሙሉ አለቀ እኮ በዱቄት። Tap tap በእውነት የተጎዳ tap tap አድርጉ።
እሺ፣ tap tap እያደረጋችሁ
Love love Tap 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 tap።
አመረረች።
ከዚህ በላይ እንዴት ላድርግልህ? ይኸው በደንብ እየተቀባሁ አይደል እንዴ? ከዚህ በላይ እንዴት ላድርግላችሁ ታዲያ? ይኸውና በቃ tap tap አድርጉ። በቃ ተቀባሁ አይደል እንዴ? ከዚህ በላይ ምን ይሁንላችሁ ታዲያ?
በስመ አብ ወወልድ ወመንፈስ ቅዱስ።
በቃ
ኧረ ተስፋዬ ድረስ ምንድን ነው እየሆነ ያለው
እንዴ? ቀባሁልህ አይደል?
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እንዴ
ቤተሰቦቻችሁ ሲያዩአችሁ ማለት ነው ቤት ላይ።
ኧረ በስመ አብ፣ ምንድን ነው እየሆነ ያለው? ምንድን ነው እየተደረገ ያለው? ምንድን ነው የተፈጠረው? ምንድን ነው ቤት ውስጥ እየሆነ ያለው? ኧረ በስመ አብ ምንድን ነው?
ኢቢኤሶች በቃ skit ምናምን በቃ የሚችላቸው ጠፍቷል። አሁን ደግሞ ቲክቶከሮች ላይ mood እየያዙ ነው። ይመቻችሁ። ምን አለ?
ፈሪዎች የራሳቸው አይነት ፉከራ ይኖራቸዋል። ወኔያቸው የጀግና ግጥማቸው ግን የፈሪ ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እሰዋለሁ ለአገር እናቴ፣ ከተኮሱብኝ ላጥ ወደ ቤቴ። ምን አገባኝ? ሞኝ ነኝ እንዴ? ፈሪ ነኝ እንጂ ሽንታም ቦቅቧቃ የአባቱ ልጅ።
ኧረ ጭዌ።
መድፍ ተሳበ ወጣ ጎራዴ፣ ተዋጉ እናንተ ጠብቁኝ አንዴ እመለሳለሁ።
ላሽ እጂ ጠቅ ጠቅ። እሺ።
እሱን ስትገረፍ ታወራዋለህ።
ይህንን ያውቃሉ? ከፍተኛ የጨጓራ ህመም ካለቦ ሙቅ ውሃ በፎጣ ደረቶ ላይ በማድረግ ቆዳው እንደሚቃጠልና ጨጓራው እንደማይሻሎት።
ሌላ በሽታ አንተ የተመታ። ፈተና ከሰው ልትኮርጅ ገብታ አስተማሪው ፊት ለፊት ወስዶ ሲያስቀምጥህ።
ይዘጋጅለት
ሻንጣው። ሌላ ዘፈን ተገኝቶለታል።
ሚናለ ካንቺን ባለግሽ ኮሶል ፍሩን እንድሰማ አለ ከኔ ምን ደጆ አዎ አዎ ደጆ።
አይወጣለትም። በቃ እዚህ ጋር ነው የሚያንቀው። Skip ነው የሚያደርጋቸው ቃላቶች አለቀ። ይመችህ ይመችህ። ውድ አብሬሌዎች ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እዚህ ጋር የምታያቸውን ቪዲዮዎች ያላያችኋቸው ካላችሁ እዩዋቸው፣ ጋብዣችኋለሁ። በሚቀጥለውም በአሪፍ ቪዲዮ እንገናኛለን። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።